ትናንት በገባውላችሁ promise የ reaction ቪዲዮ አሰራሩ ምን ይመስላል practically ማለት ነው። ቪዲዮዎችን ከ TikTok download ልናደርግ እንችላለን። ከ YouTube፣ ከፌስቡክ፣ ከትዊተር፣ ከኢንስታግራም ከምንፈልገው እናመጣለን። Text ኦችንም ሊሆን ይችላል፣ ኦዲዮችን ሊሆን ይችላል፣ image ኦችን ሊሆን ይችላል። Then እነዛ ላይ እንዴት ነው react እያደረግን ለ reaction ቪዲዮ የሚሆን ማዘጋጀት የምንችለው የሚለውን practically በ part 2 በዚህ ቪዲዮ አሳያችኋለሁ። ምናልባት part 1 ን ያላያችሁ ካላችሁ ትናንት part 1 ብዬ ለቅቄዋለሁ፣ ስለ reaction ቪዲዮ ማለት ነው። አንደኛ አገራችን ላይ በ reaction ቪዲዮ ብቻ ህይወታቸው የተቀየረና successful የሆኑ ሰዎች እና YouTuber ኦች እነማን ናቸው? ከሀገራችን ውጭም internationally እነማን አሉ? እነማንን እንደ sample ወይም ደግሞ እንደ role model መውሰድ እንችላለን? Reaction ቪዲዮ ስንሰራ የሚያስፈልጉን material ኦች ምንድን ናቸው? ከምን ከምን መቆጠብ አለብን የሚለውን እያንዳንዱን detail አሳይቻለሁ። ምናልባት part 1 ካላያችሁት ብዙ ነገር miss ስለምታደርጉ ይሄኛውን ቪዲዮ አይታችሁ ብትመጡ አሁን የማሳያችሁ ነገር በጣም ግልጽና ቀላል ይሆንላችኋል። በዚህ ቪዲዮ እንደነገርኳችሁ practical የሆነ ቪዲዮዎችን react እያደረግን ነው የምናየው። ስለዚህ ቀጥታ ወደዛ ወስዳችኋለሁ። ጊዜ አልግደልባችሁ። ከዛ በፊት ግን ለማታውቁ ሔዋን ነኝ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ notification sign ተጫኑ። ቪዲዮ viral እንዲወጣና ለሌሎች እንዲደርስ like ና share በማድረግ አግዙኝ። አብራችሁ ይቆዩ።
Universal Tube.
ልብ ብላችሁ አዳምጡኝ። አንድ ወይ ሁለት የተጠየቁት ጥያቄ አለ። ያው አብዛኞቻችሁ part 2 ን እየጠበቃችሁ እንደሆነ ነግራችሁኛል። Inbox ን በማድረግ comment ላይ በመጻፍ ተረድቻለሁ። ስለዚህ it's okay፣ ችግር የለውም። በዚህ ልናይ ነው። እንዲሁም ደግሞ face to face ሳንመጣ ወይም ደግሞ ራሳችን ሳናስገባ faceless ሆነን በሰዎች ቪዲዮ react እያደረግን ብንሰራስ ብላችሁ የጠየቃችሁን ጥያቄ አለ። ያ አዋጭ ነው ብዬ አላስብም completely ማለት ነው። ምክንያቱም original ቪዲዮ TikTok ላይ፣ YouTube ላይ ወይም ደግሞ ፌስቡክ ላይ እኮ already ተለቋል። ስለዚህ react የምታደርጉበት የእናንተ facial expression፣ የምትሰጡት explanation እና comment ወይም ደግሞ joke ነው ሰዎች እንዲከተላችሁ የሚያደርገው። ስለዚህ የ reaction ቪዲዮ faceless ወይም ደግሞ ራሳችን ሳናስገባ react እያደረግን ብንሰራ ያዋጣናል አያዋጣንም የሚለው እሱ እኔ እንደ ራሴ እና እንደገባኝ የእናንተ reaction እንዲሁም ደግሞ ራሳችሁን promote የምታደርጉበትና የምትሸጡበት ስለሆነ በ faceless ያዋጣል ብዬ አላስብም። ስለዚህ ራሳችሁን ልክ እንደ እኔ ፊት ለፊት ካሜራችሁን ግጥም አድርጋችሁ ነው መስራት ያለባችሁ ብዬ ነው የማስበው። ሌላኛውና ዋነኛው react የምታደርጉበትን short የሆነ የቲክቶክ ቪዲዮም ሆነ ከዩቲዩብ የምታወርዱትን ቪዲዮ መጀመሪያ download አድርጉትና አንድ folder ላይ ትከቱታላችሁ፣ then ደጋግማችሁ ታዩታላችሁ። እንዲሁም ደግሞ አንድ የአንድ ሰዓት ቪዲዮ እያሆ ሚዲያ ላይ ወይም ደግሞ ገነት ንጋቱ ላይ፣ ኢቢኤስ ላይ፣ ዶንኪ ቲዩብ ላይ any YouTuber የሰሩትን ቪዲዮ አምጥታችሁ እናንተ በምትፈልጉት ወይ እንደ ዳሎል ኢንተርቴይንመንት እና እንደ ሌሎች reaction ቪዲዮ እንደሚሰሩ YouTuber ኦች react ማድረግ ከፈለጋችሁ መጀመሪያ react የምታደርጉባትን part ቆራርጧት። CapCut ላይ ወስዳችሁ ወይም ደግሞ Wondershare Filmora ሊሆን ይችላል፣ Adobe Premiere ሊሆን ይችላል። የምትፈልጉትን video editing tool ተጠቅማችሁ ቆራርጡት። ምክንያቱም react ስታደርጉ just long የሆነ time እያዳመጣችሁ ከዛ በኋላ በሚናገሩት ነገር react እያደረጋችሁ edit ለማድረግና react ለማድረግ long የሆነ ቪዲዮ ሊሆንባችሁ ስለሚችል መጀመሪያ የ2 ደቂቃ፣ የ3 ደቂቃ ወይ ደግሞ የ5 ደቂቃ እንደምትፈልጉት አድርጋችሁ የምትፈልጓትን part cut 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 አድርጋችሁ ታወጡታላችሁ። ስለዚህ ያንን ታደርጋላችሁ። React የምታደርጉባቸውን ቪዲዮዎች በሙሉ ከቲክቶክም ሊሆን ይችላል፣ ከዩቲዩብ ሊሆን ይችላል። መጀመሪያ በአንድ folder organize አድርጓቸው። ሌላኛውና ዋነኛው ሁለት tool ኦች ያስፈልጓችኋል። እነዛ tool ኦች አንደኛ ልክ አሁን ይሄ እንደምታዩት እኔ ካሜራዬ ከፊት ለፊት አለ፣ ራሴን እየቀረጽኩ ነው። ሁለተኛው ደግሞ በተመሳሳይ አንድ ላይ የምታስጀምሩት ሌላ ስልክ ወይም ደግሞ ኮምፒውተር or laptop ያስፈልጋችኋል። ምክንያቱም screen record የምታደርጉበት መጨረሻ ላይ ይሄን አሁን እዚህ ላይ እኔን የምታዩኝን በካሜራ የምቀርጸውን ቪዲዮ እና እንዲሁም ደግሞ screen record እያደረኩ ሰዎችን የማዳምጠውን ቪዲዮ overlap ነው የምናደርገው። ስለዚህ ያንን እንዴት ነው የምናደርገው?
Just የማሳያችሁ ነገር ነው የሚሄደው። ምናልባት ኮምፒውተራችሁን screen record የምታደርጉበት application ግራ ከገባችሁ ራሱ የኮምፒውተሩ screen recorder app አለው፣ ያንን መጠቀም ትችላላችሁ። ሌሎች application ኖችም አሉ። እኔ ግን ብዙ ጊዜ ማለት YouTube channel ከጀመርኩ ጀምሮ ምናልባት screen ላይ የማሳያችሁ ነገር ካለ ይሄን Bandicam የሚባለውን application ነው የምጠቀመው ለላፕቶፕ እና ለኮምፒውተር ማለት ነው። ስልኬ ላይ ደግሞ screen recorder ብላችሁ Play Store ላይ ማውረድ ትችላላችሁ። ወይም ደግሞ normally አሁን የኔ ስልክ ራሱ screen record የሚያደርግ አለው፣ setting ላይ ስትገቡ አለው። ስለዚህ ሌላ application install ማድረግ አይጠበቅብኝም። በኮምፒውተራችሁ ከሆነ ግን አሁንም recommend ማድረጋችሁ ይሄኛውን Bandicam የሚለውን application download አድርጋችሁ install ብታደርጉት በጣም ሀሪፍ ነው ብዬ ነው የማስበው። አሁን እዚህ ጋር እንደምታዩት normally screen record የማደርገው በ Bandicam ነው። ያስጀመርኩት በተመሳሳይ ሰዓት ነው። ይሄኛውን normally የስልኬን ካሜራ እና የኮምፒውተሩን screen record application at the same time click አድርጌ record እንዲያደርግ ያደረግኩት ማለት ነው። ስለዚህ መጨረሻ ላይ overlap አድርገን CapCut ላይ ደግሞ እንዴት edit ማድረግ እንደምንችል ስለማሳያችሁ እዚሁ ላይ ማለት ነው። So ያንን አድርጎ ምናልባት ስለ Bandicam እውቀቱ ከሌላችሁና እንዲሁም ደግሞ crack የሆነ version ኑን ካላገኛችሁት download አድርጋችሁ ብትጭኑትም ከ10 ደቂቃ በላይ record ላያደርግላችሁ ይችላል። Watermark ሊያመጣባችሁ ይችላል ማለት ነው። ስለዚህ ይሄኛውን application እንዴት መጠቀም እንደምትችሉ እንዲሁም ደግሞ crack የሆነውን version የቴሌግራም group ኡ ላይ upload አድርጌላችኋለሁ፣ application ኑን ወይም ደግሞ setup ኡን ማለት ነው። ስለዚህ እንዴት install እናደርገዋለን? YouTube channel ላይ እዚህ ላይ የሰራሁት ቪዲዮ አለ። ይሄ ልክ እንደምታዩት ስለ Bandicam detail የሆነ አጠቃቀሙን፣ setting ኡን፣ application የት እንደምታገኙት normally application እንደነገርኳችሁ download አድርጌ የቴሌግራም group ላይ upload አድርጌላችኋለሁ። ገብታችሁ download ማድረግ ብቻ ነው የሚጠበቅባችሁ። አጫጫኑንና በየጊዜው እንዴት update ማድረግ እንደምትችሉ፣ በአጠቃላይ setting ኡን እንዴት configure ማድረግ እንደምትችሉ ደግሞ እችን ቪዲዮ እዚሁ የኔ YouTube channel ላይ ገብታችሁ ማየት ትችላላችሁ። ስለዚህ አሁን ቀጥታ ወደ folder ኣችን እንሄዳለን፣ react ወደምናደርግበት folder ማለት ነው። ምክንያቱም react እያደረግን አብረን ልንሰራ ስለሆነ። So የሰበሰብኳቸው ቪዲዮዎች እነዚህ ናቸው። እነዚህን ቪዲዮዎች ነው የሰበሰብኩት። So አብረን react እናድርግ። የመጀመሪያው ቪዲዮ ይሄ ነው። ስለዚህ ልክ እንደዚህ ታዳምጣላችሁ።
ከባድ የሚመስል ነገር ግን በጣም ቀላሉ ቴክኒክ ላሳያችሁ እንዴት overlap እንደምናደርገው ማለት በስልካችን ካሜራ። እኔ አሁን እንደ ካሜራ የምጠቀመው ስልኬ ነው እና normally screen ነው የምጠቀመው የኮምፒውተሩ ማለት ነው። ቅድም እንዳሳያችሁ Bandicam ነው የምጠቀመው። ስለዚህ ቪዲዮዎቹ በስልኬ ካሜራ ያነሳሁት ቪዲዮ ይሄ ነው። Screen record ያደረኩት ደግሞ ይሄ ነው በ Bandicam ማለት ነው። ይሄን ከፍቼ ላሳያችሁ። እያንዳንዱ react ያደረኩበት ቪዲዮ እዚህ ላይ ነው ያለው። ልጅቱ ጋር react ያደረኩበት አለ፣ እዚህ አካባቢ የልጁ አለ የሚያወራው ማለት ነው። ስለዚህ ልክ እንደዚህ አንድ react እያደረኩኝ የምፈልገውን ቪዲዮ እየከፈትኩኝ then እየዘጋው react እያደረግኩ pause እያደረግኩ ልክ እንደዚህ ጨረስኩ ማለት ነው። So ይሄን ልዝጋው። የስልኬን ካሜራ ተጠቅሜ ራሴን record እያደረግኩ ማለት react እያደረግኩ የማሳየው ቪዲዮ ደግሞ ይሄኛው ነው ብያችኋለሁ። ስለዚህ ይሄኛውን ከፍቼ ላሳያችሁ። ልክ እንደዚህ mute ላድርገውና ላሳያችሁ። ይሄ ነው react የማደርግበት ቪዲዮ። ይሄም እንደምታዩት 23 ደቂቃ ቪዲዮ ነው። ያኛውም 23 ደቂቃ ቪዲዮ ነው። ይሄኛውም 23 ደቂቃ ቪዲዮ ነው። ስለዚህ ይሄም 16 በ9 የሆነ full screen ማለት ነው። ያኛውም በተመሳሳይ ነው። ስለዚህ ሁለቶችን እዚሁ CapCut ላይ import እናርጋቸው። እዚህ CapCut ልምጣና ይሄኛውና ይሄኛውን ልክ እንደዚህ select አድርጌ import አደርገዋለሁ። ማለት editing እንደምትጠቀሙበት tool ማለት ነው። ከዛ ይሄኛውን ቪዲዮ እዚህ ጋር መጣዋለሁ። ይሄኛውን የኮምፒውተሩን screen ደግሞ ከስር አደርገዋለሁ። ልክ እንደዚህ ከታች drag አድርጌ ወስደዋለሁ። Then ልክ እንደምታዩት ይሄ full screen ነው አይደል? ይሄኛው ወደዚህ drag ላድርገውና ይሄኛው ልክ እንደምታዩት full screen ነው። ስለዚህ አንዱ ከአንዱ ላይ overlap ነው የሆነው። Then መቁረጥ ካለብኝ ቦታ ላይ እየቆራረጥኩ አስተካክለዋለሁ ማለት ነው። አሁን ለምሳሌ እዚህ አካባቢ ልምጣና ሁለቱን trim ላድርገው። ምናልባት editing የምትችሉ ልጆች ይሄ በጣም ቀላል ነው። ካልሆነ tutorial እንሰራላችኋለሁ። ስለዚህ እዚህ ጋር trim እናድርገው ሁለቱን። ይሄኛውን በተመሳሳይ select እናድርገውና ልክ እንደዚህ ይሄን እናጥፈው። አሁን እዚህ ጋር ልክ እንደምታዩት የእኔ ድምጽ አለ አይደል? እዚህ ጋር እስኪ ከፍተን እንየው።
በጣም ነው ያዘንኩት። በጣም ነው ልቤ የተሰበረ፣ ግን ምንም ማድረግ አልቻልኩም።
ስለዚህ ልክ እንደዚህ አድርጋለሁ። የራሴን ማለት ይሄ በካሜራ ያለው full screen እንዲገባ ከፈለኩ ማለት ነው። ከዛ በኋላ ከዚህ ከስር የምታዩት ይሄኛው ከስር የሚታያችሁ ከሆነ የልጁ ይሄኛውን ደግሞ ማስገባት እፈልጋለሁ። እዚህ ላይ side by side መሆን አለበት። አሁን reaction ቪዲዮ ስትሰሩ አንደኛ እራሳችሁ ልክ እንደዚህ face to face መምጣት አለባችሁ። ሁለተኛ ራሳችሁን ፊት ሙሉ ለሙሉ ሙሉ screen እንዲይዝ አይደለም ማድረግ ያለባችሁ። እንዲሁም ደግሞ የሰውየው ፊትም ሙሉ ለሙሉ screen እንዲይዝ ባታረጉት አሪፍ ነው። Side by side ወይም ደግሞ ጎን ለጎን ቢሆን ወይም ይሄን screen ኑን ከሁለት ብትከፍሉት ማለት ነው። ስለዚህ እዚህ ጋር አሁን trim እናደርገዋለን። እዚች ጋር ልቁረጠውና ከዛ እችኛዋን የላይኛዋን click እናደርጋታለን። Click አድርገን እዚህ ጋር አይታችሁት ከሆነ crop የሚል አለ። ይሄኛውን click ታደርጉና ከዛ free የምትላለች አይደል? እዚህ ጋር እሷን click ታደርጉና one by one ታደርጉታላችሁ። ልክ እንደዚህ ማለት ነው። ከዛ ይሄኛውን እንደምትፈልጉት እንደዚህ አሁን ይሄ ማለት የትኛውን part ቆርጬ ልጣልላችሁ እያላችሁ ነው። ልክ እንደዚህ resize አድርጋችሁ በምትፈልጉት ወይ መጨረሻ ላይ confirm ትሉታላችሁ። So ልክ እንደዚህ ያደርግላችኋል። አሁን ይሄ ልክ እንደምታዩት እንደዚህ ቆረጠው። ይሄ እንደዚህ adjust እናደርገዋለን። ከዛ የልጁ ቪዲዮ ይሄው እዚህ ላይ መጣ ማለት ነው። Then ይሄን የልጁን ቪዲዮ click እናድርገውና ይሄን ማለት ነው ትንሽ ወደዚህ ገባ እናደርገዋለን። ይሄኛውን ደግሞ ትንሽ ወደዚህ ወጣ እናደርገዋለን። ይሄን ትንሽ እንደዚህ ማለት ነው። ከዛ እንደዚህ አድርጋችሁ አሁን ይሄ ልክ እንደምታዩት እዚህ ጋር volume ኡ የ sound ኡ ይታያችኋል አይደለ? ይሄኛው volume እዚህ ጋርም sound አለ። ስለዚህ አሁን ልጁ እንዲናገር ነው የምፈልገው። ስለዚህ ከላይ ያለውን ይህችኛዋን እንደዚህ drag አድርጋችሁ mute ታደርጉታላችሁ፣ ዜሮ ታደርጉታላችሁ sound ኡን ማለት ነው። ከዛ የታችኛው ይጫወታል ማለት ነው።
እርግጥ ነው አሁን እሷን ማስተዳደር አልችልም። ማልችልበት ምክንያት አለ። ማልችልበት ምክንያት እሷ ወደ አረብ ሀገር ትመጣለህ በሚል የውሸት ነገር፣ እውነቷን ሊሆን ይችላል already።
So ልክ እንደምታዩት እንደዚህ እያደረግን ከዛ አሁን ይሄ ድምፁ አለ አይደል? እስከዚህ ነው የልጁ የሚመጣው። Then እዚች ጋር መጣና አሁንም trim እናደርጋታለን ወይም ደግሞ እንከፍላታለን ማለት ነው። ከዛ የልጁን ይሄኛውን volume ኡን ዜሮ እናደርገውና ከላይ ያለውን የኔ react ማድረግ ስለምፈልግ ይሄኛውን ልክ እንደዚህ እናደርገዋለን። ከዛ ልክ እንደምታዩት
ነው እሷን ማስተዳደር አልችልም እና አሁን በጣም ተጎድቻለሁ። ወደ አረብ ሀገር ትመጣለህ።
ይኸው ልክ እንደምታዩት የልጁ pause ሆኗል። እኔ react እያደረግኩ ነው ማለት ነው። ሌላኛው እዚህ ጋር አንድ ማሳያችሁ ነገር ይሄኛውን የራሳችሁን ቪዲዮ ልክ እንደዚህ rectangle ማድረግ ትችላላችሁ፣ ወይም ደግሞ oval shape ወይም ellipse shape ማድረግ ትችላላችሁ፣ or circle ማድረግ ትችላላችሁ። ያንን እንዴት ነው ማድረግ የምትችሉት? አሁን ለምሳሌ ይሄኛውን click ላድርግና የላይኛውን ማለት ነው። ይሄኛውን click አደረግና ማለት እዚህ ጋር ያለው ነው። ከታች ያለው ደግሞ ልክ የምታዩት ይሄኛው የልጅ ነው። ስለዚህ ይሄኛውን click እናደርግና ቅድም ምንድን ነበር ያልነው? እዚህ ጋር crop ውስጥ ገብተን one by one ማድረግ ከፈለግን፣ ወደ ነበረበት መመለስ ከፈለግን 16 በ9 እናደርገዋለን። ለምሳሌ ይሄን click አድርጌ ከዛ confirm እለዋለሁ። Then መጨረሻ ላይ ልክ እንደዚህ አድርጌ full screen ማድረግ እችላለሁ። አሁንም one by one እንዲሆንልኝና side by side እንዲሆን ከፈለግኩኝ እዛው ተመልሳችሁ እችኛዋን crop የምትለዋን click ታደርጋላችሁ። Then እችኛዋን ትመጡና one by one ታደርጉታላችሁ። ይኸኛው ልክ እንደዚህ adjust አድርጋችሁ confirm ትሉታላችሁ። አለቀ። Then ይሄኛውን ወደዚህ ትንሽ drag እያደረጋችሁ እችኛዋን እንደዚህ በመጠኑ እንደምትፈልጉት እያደረጋችሁ ይሄኛውን ልክ እንደዚህ move እያደረጋችሁ ታጫውቱታላችሁ። Pause ማድረግ ያለባችሁ pause እያደረጋችሁ ማለት already ቅድም record ስናደርግ pause ማድረግ ያለብንን pause እያደረግን ድምጽ መስጠት ያለበትን ድምጽ እየሰጠን ስለሆነ ምንም ችግር የለውም። አሁንም ይሄኛው በ circle መልኩ ከዚህ ከስር አካባቢ ወይ ደግሞ ከዚህ አካባቢ የምትፈልጉት ቦታ ማድረግ ከፈልጋችሁና ይሄ ልጁን full screen ማድረግ ከፈለጋችሁ እችኛዋን የራሳችሁን የላይኛውን click ታደርጉትና then mask ውስጥ ትገባላችሁ እዚህ ጋር። ከዛ add mask የሚለውን click ታደርጉና እችኛዋ circle የምትላለች አይደለ? እሷን click ታደርጓላችሁ። የልብ ቅርጽ ማድረግ ትችላላችሁ። እንዲሁም ደግሞ star ማድረግ ትችላላችሁ። እዚህ ጋር የተለያዩ ኦፕሽኖች አሉ። Rectangle ማድረግ ትችላላችሁ። Just circle ከፈለጋችሁ ይሄን circle የሚለውን click ታደርጋላችሁ። ከዛ ይሄኛውን ልክ እንደዚህ ከቆረጣችሁ ራሳችሁ መጀመሪያ በዚህ መልኩ adjust እናደርጋለን። እስከምን ድረስ ነው የሚለውን ልክ እንደዚህ ይሄኛውን adjust adjust እናደርግና በዚህ መልኩ እንዲገባ ብፈልግ ለምሳሌ ይሄኛውን ትንሽ ወደዛ ላድርገው፣ ይሄኛውንም ልክ እንደዚህ ትንሽ እዚህ ጋር ትንሽዬ እንደዚህ ላድርገውና ከዛ basic የሚለውን ይሄን click ስታደርጉት ይጨርሳል ማለት ነው። ከዛ እችኛዋን ይዛችሁ እንደዚህ ትንሽ በምትፈልጉት zoom in እና zoom out ማለት ትችላላችሁ። ስለዚህ ይሄኛው በዚህ መልኩ ካጠረ ይሄኛው ወደዚህኛው ትንሽ ገባ ማለትና full screen መሆን አለበት። ልክ ይሄኛው እንደዚህ adjust እናደርገዋለን። ከዛ ወደዚህ move ታደርጉታላችሁ። So በዚህ መልኩ እንደዚህ እያደረጋችሁ እዛ እሱ ሲያወራ ማዳመጥ፣ ከፈለጋችሁ ደግሞ react ማለት ትችላላችሁ ማለት ነው። So በዚህ መልኩ ነው አንዱን ከአንዱ overlap የምናደርገው ማለት ነው። እዚህ ጋር ድምፁም በተመሳሳይ እንደነገርኳችሁ እንዳትሳሳቱ፣ ከላይ እኔ እያወራሁ ከሆነ የእሱ mute መሆን አለበት። እዚህ አካባቢ መጥቻ አሁንም ይሄኛውን እዚህ ጋር click አድርጌ split አደርገዋለሁ። ከዛ ይሄኛውን በተመሳሳይ ይሄኛውን select አድርግና split አደርገዋለሁ። ከዛ ይሄኛውን ልክ እንደዚህ እችኛዋን ይዛችሁ ወደታች drag ስታደርጉት ድምፁን ዜሮ ያደርገዋል። ይሄኛውን ደግሞ ልክ እንደዚህ ስታደርጉት ከፍ ያደርገዋል ማለት ነው። ስለዚህ የእሱ ድምጽ ይሰማል፣ የኔ ድምጽ አይሰማም ማለት ነው። እዚህ አካባቢ መጣችሁ አሁንም split ታደርጉታላችሁ። ይሄኛውንም በተመሳሳይ ከዛ የዚህኛውን volume ከፍ ታደርጉታላችሁ፣ የዚህኛውን volume ደግሞ ልክ እንደዚህ ዜሮ እናደርገዋለን። ስለዚህ በዚህ መልኩ adjust ካደረግን በኋላ finally የሰራሁትን ቪዲዮ እዚህ ቀጥዬ አሳያችኋለሁ ማለት ነው።
አታሳልፉት። ትላንትና አሞኝ ሐኪም ቤት ሄጄ ዶክተሩ ከነገ ወዲያ ትሞቻለሽ አለኝ። እኔ ከነገ ወዲያ ስሞት፣ ጠዋት ስሞት ወደ ማታ ላይ follower ኤ 100,000 ስለምገባ ቲክቶኬን መውሰድ የምትፈልጉ ኑና ተረከቡኝ።
በነገራችን ላይ በጣም ነው የሚያሳዝነው። አብዛኞቻችን ከመሞቷ በፊት ቪዲዮውን ስናየው እንደ ቀልድ ነው የሚመስለን። ካለፈች በኋላ ግን ብዙ ሰው ያዝናል፣ ብዙ ሰው ቪዲዮ ይሰራል፣ ብዙ ሰው ያለቅሳል፣ ይተክዛል፣ ወይኔ ይላል። እና ልጅቱ ዱባይ ነበረች። ለ5 ወር ለ6 ወር ከኢትዮጵያ ብር ከፍላ ሂዳ ማለት ነው፣ እስከ 300 ሺህ ብር ከፍላ ሂዳ ስራ አላገኘችም። ስለዚህ እንደ ትናንት ሂጄ ዶክተሩን አናግሬው ትሞቻለሽ ብሎኛል። ስለዚህ እኔ ዛሬ ከሞትኩኝ የቲክቶክ follower ኦች ስለሚጨምሩ የቲክቶክ account ኤን መውሰድ ትችላላችሁ ነው እያለች ያለችው። በነገራችን ላይ መጀመሪያ ስናየው ቀልድ መስሎን ነበረ። ነፍሷን ይማረው። አሁን ላይ በህይወት የለችም እና
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም፣ ደስ አይለኝም አንቺን።
በቃኝ ሊባል የሚችል ነገር ጥቀሽ ስትባል ህይወት ብላለች። እና በጣም ብዙ አሳዛኝ ነገሮችን እየለቀቀች ነበረ። በነገራችን ላይ ስታያት ትስቃለች፣ ደስተኛ ነው የምትመስለው። ብዙ ቪዲዮዎች አሉ። ነፍሷን ይማረው እና ብዙዎቻችሁ ተስፋ ባትቆርጡ ደስ ይለኛል። ከልብ ደግሞ በጣም ነው ያዘንኩት። ማርያምን እንዴት አድርጌ ልንገራችሁ? ብዙ ነገር ተሰጥቶን ብዙ ነገር እያለን ነገር ግን ያንን ማገናዘብ እና ቆም ብለን ማሰብ ባለመቻላችን just ያሉትን ነገሮች ሳንቋቋም ቀርተን ህይወታችንን እናጠፋለን። እዚህ ለመድረሷ እናት አባቶቿ እሷ ብዙ መስዋዕት ከፍለዋል። ምናልባት ብትታገስ እኛም ብንረዳት ይሄን ነገር ታልፈው ይሆን ነበረ። እንግዲህ በሰው ሀገር እንደተንገላታች ማንም ሰው ስሜቷን፣ ሀዘኗን፣ ያለችበትን ሁኔታ ሳይረዳ ህይወቷን አጥፍታለች። እንግዲህ ለጓደኞቿም ለቤተሰቦቿም መጽናናትን ነው የምመኘው።
አሁን እሷን ማስተዳደር አልችልም። ማልችልበት ምክንያት አለ። ማልችልበት ምክንያት እሷ ወደ አረብ ሀገር ትመጣለህ በሚል የውሸት ነገር፣ እውነቷን ሊሆን ይችላል already፣ ግን መተህ ትሰራለህ፣ 300,000 ብር እኔ support አደርግልሃለሁ፣ ከፍልልሃለሁ፣ ችግር የለውም፣ ደግፋለሁ ይሄንን እና ሌላውን ነገር አንተ ክፈል አለች።
እርግጥ ነው እሷን ማስተዳደር አልችልም እና አሁን በጣም ተጎድቻለሁ። ወደ አረብ ሀገር ትመጣለህ ብላ 300,000 ምናምን አካባቢ ከፍልልሃለሁ ብላኝ ከዛ ያለውን ነገር እዚህ ኢትዮጵያ ውስጥ ደግሞ እኔ process ማድረግ ጀመርኩኝ። ያ ማለት ፓስፖርት አወጣሁ ነው የሚለው።
እና ያንን ሁሉ ነገር ከፍየላት በሷ ምክንያት ያንን ሁሉ ነገር አስከፍላኝ ይህንን ያክል እኔን ገፍታ መሄዷ በጣም ከባድ ነው። ለእኔ ከብዶኛል። መኖር አልቻልኩም። በቃ እሷን አጣው ማለት በቃ እኔ ወንድማችሁ አጣችሁኝ ማለት ነው። በቃ እኔ በህይወት እንደሌለው ነው የሚሰማኝ። እሷ ሄደች።
አያችሁት? ያን ሁሉ መስዋዕትነት ከፍዬላት ነው የሚለው። መስዋዕትነቱ ምንድነው? በእርግጥ ሰውን መውደድ አሪፍ ነው፣ ማፍቀር አሪፍ ነው፣ ግን ልክ ሊኖረው ይገባል። You guys፣ ሙጭጭ ማለት ኧረ ይሄ ልክ አይደለም፣ የበሽታ ነው። አይ somebody መጥቶ እንደዚህ ግግም ቢልብኝ ወይ ደግሞ ልፍጥፍ ቢልብኝ በጣም ነው የሚያስጠላኝ። እውነት ለመናገር ፍቅርም መስሎ አይታየኝም። ሁሉም ነገር ልክ ሊኖረው ይገባል። እሷ ከሌለች እኔ ወንድማችሁን አጣችሁ ማለት ነው። ኧረ እባክህ፣ ኧረ እባክህ፣ እናትህ ባትኖርስ ግን ትኖራለህ አትኖርም? እሱን እስኪ መልስልኝ። እውነት ምናልባት እግረኛው ሚዲያ ላይ አይታችሁት ከሆነ እሷ ከሌለች እኔ መኖር አልችልም ይላል።
ዋናው ፍቅር ነው ይላል። እሷን ማስተዳደር አልችልም ይላል። አሁን እስኪ አንድ ጥያቄ ልጠይቃችሁ። ማለት በ24 ሰዓት ውስጥ ምግብ ሳትበሉ ወይም ደግሞ በቃ ምንም የምትንቀሳቀሱበት መኖሪያ ሳይኖራችሁ ምናምን ዝም ብላችሁ ፍቅር ፍቅር ብላችሁ እየተሳሳማችሁ ወይ ደግሞ ተቃቅፋችሁ or እያወራችሁ ምናምን ዝም ብላችሁ መኖር ትችላላችሁ እንዴ? ኧረ ላሽ በሉ እንዴ! ምን ሆናችሁ ነው? ያስቃል።
ጭብኝ ማለት በህይወት እንደሌለው የሚሰማኝ የምር። እኔ እሷ ከእኔ እንድትርቅ አልፈልግም። ከእሷ ጥልቅ የሆነ ፍቅር አለብኝ። እሷን ማጣት አልፈልግም። ካጣትም እኔ በህይወት መኖር አልፈልግም። እሷ ከእኔ እንድትርቅ አልፈልግም። በቃ ወንድ ልጅ ነኝ፣ ማልቀስ አልፈልግም።
በቃ እሷን ማጣት አልፈልግም፣ እሷ ከኔ እንድትርቅ አልፈልግም ምናምን just ያለቅሳል። አሁን አይበለውና ተጋብተው እየኖሩ በመሀል ሁለት ልጅ ሶስት ልጅ ወልዳ እሷ በህይወት ባትኖርስ፣ ብትሞትስ፣ በአጋጣሚ ሊሞት ነው ማለት ነው። ኧረ ተው፣ ኧረ ተው ሰዎች አታስመስሉ። ኧረ ግን እኔ ፈጣሪ ይቅር ይበለኝ ማርያምን። ምናልባት እውነቱንም ሊሆን ይችላል፣ አይረዱ አላውቅም። እኔ ግን እንደዛ አይነት ነገር ድሮ ነበረ። ድሮ ማለት የዩኒቨርሲቲ ተማሪ በነበርኩበት ሰዓት እንደዚህ ታመምኩኝ፣ እንደዚህ ቆረጠኝ፣ እንደዚህ ሆንኩኝ ምናምን ሲሉ እውነት ይመስለኝ ነበረ። አሁን ላይ ግን ኧረ ላሽ በሉ ነው። ምናልባት ሰውን እጠላለሁ ማለት አይደለም። የምወደው ማፈቅረው ሰው አለ፣ ግን በልክ ነው። አልፈልግሽም ቢለኝ ምንም አልሆንም። Just ምንም ምንም ማለት ነው። ምናልባት 2-3 ቀን ሊደብረኝ ይችላል። ከዛ ውጭ በቃ ያ እንደውም ሳይፈልገኝ፣ ሳይወደኝ፣ ሳልመቸው፣ comfort ሳልሰጠው እኔ ብወደውም ከኔ ጋር እንዲኖር ራሱ አልፈልግም። ደስ አይለኝም እና በጣም ነው የሚገርመው። Just ተስፋ የለኝም። ወደ ዱባይ 300,000 ከፍዬ ወስዳለሁ ብላ የነበረ እሱ ሳታረግ ቀረች። ስለሌለኝ ነው፣ ወደ ደግሞ ፍቅር ብዬ ነው 9 ዓመት ምናምን ይላል። ኧረ ላሽ በሉ፣ የምር ያስቃል። ወደ ዋና target ኣችን እንመለስ። ዋናው በዚህ ቪዲዮ ማስተላለፍ የፈለግኩት የ reaction ቪዲዮ እንዴት መስራት እንችላለን ነው። በደንብ እንደ ዳሎል Entertainment፣ አብሮሊሎ HD፣ ባባ፣ ተሙ ንጉሴ፣ ድንቃ ድንቅ react ላላደርግ እችላለሁ። ምክንያቱም ከአሁን በፊት reaction ቪዲዮ ሰርቼ ስለማላውቅ ማለት ነው። Anyways ግን በዚህ መልኩ ነው የ reaction ቪዲዮ መስራት የምትችሉት። በእርግጠኝነት ያው ብዙዎቻችሁ understand እንደምታደርጉት እና ከዚህ በኋላ የ reaction ቪዲዮ ቀላል እንደሆነ ተስፋ አደርጋለሁ። አሁንም በድጋሚ ላሳስባችሁ፣ እስካሁን አብራችሁን ቆይታችሁ YouTube channel subscribe ካላደረጋችሁ please subscribe አድርጉ። ቪዲዮ viral እንዲወጣና ለሌሎች እንዲደርስ like ና share በማድረግ አግዙኝ። በሌላ ቪዲዮ በሌላ time እስካገኛችሁ መልካም ጊዜ። Bye bye።